اللهم صل على محمد عدد من صلى في كل مسجد.
ለዛሬ ሀሮማያ ዩኒቨርሲቲን የምናስቃኛችሁ ይሆናል። ከታሪኩ ስንነሳ ሀሮማያ ዩኒቨርሲቲ ሁለተኛው አንጋፋ ዩኒቨርሲቲ ሲሆን በምስራቅ ኢትዮጵያ የሚገኝ የትምህርት ተቋም ሲሆን ከአዲስ አበባ በ510 ኪሎ ሜትር ርቀት ላይ የሚገኝ በሀሮማያ ከተማ ባቴ ቀበሌ ውስጥ ያለ ቀደምት ዩኒቨርሲቲ ነው። ዩኒቨርሲቲው ሲቋቋም ሀረማያ ዩኒቨርሲቲ የግብርና አካባቢ ሳይንስ ኮሌጅ ተብሎ በ1954 የተቋቋመ ሲሆን ዩኒቨርሲቲው በግብርና አካባቢ ሳይንስ ትምህርት በይበልጥ የሚታወቅ ዩኒቨርሲቲም ጭምር ነው። ታዲያ ከጊዜያት በኋላ በርካታ የትምህርት ኮሌጆችን በተለያየ ጊዜ በማስጀመር በርካታ ተማሪዎችን ተቀብሎ ማስተማር ቀጥሏል። አሁንም እያስተማረ ይገኛል። ይህ ታላቅና ቀደምት ዩኒቨርሲቲ የተለያዩ የትምህርት መስኮችን የሚያስተምር ሲሆን main campus፣ ገንደጂ ወይም ቴክኖሎጂ ኢንስቲትዩት እንዲሁም የቬተርናሪዎች መማሪያ ከዛም ባለፈ በሀረር ከተማ የጤና ሳይንስ ኮሌጅ አለው። ለዛሬ የዋና ግቢውን ወይም main campus ኡን በተወሰነ መልኩ የምናስቃኛችሁ ይሆናል። ሀረማያ ዩኒቨርሲቲ በትምህርት ጥራቱ በይበልጥ የሚነገርለት ከዛም ባለፈ በግቢ ስፋቱም ወደር የማይገኝለት ታላቅ ዩኒቨርሲቲ ነው። ታዲያ ይህ ዩኒቨርሲቲ ተማሪዎችን ተቀብሎ በሚያስተምርበት ሰዓት በርካታ ሰራተኞችንም የስራ እድል ፈጥሮላቸዋል። ታዲያ በዚህ ዩኒቨርሲቲ ከ7850 በላይ ሰራተኞች በውስጡ ያሉ ሲሆን ከዛም ባለፈ ደግሞ ከ30,355 በላይ ተማሪዎችን ተቀብሎ እያስተማረ ይገኛል። ታዲያ አሁን የምንገኘው የዩኒቨርሲቲውን መግቢያ ቀጥታ ይዘን ወደ ውስጥ የሚያስኬድ ሲሆን የተለያዩ ቦታዎችን በተለያየ ክፍል የምናስቃኛችሁ ይሆናል። አብራችሁን ቆዩ። ሀረማያ ዩኒቨርሲቲ ውስጡ በጣም ሰፊ ነው። ዙሪያው በአረንጓዴ የተከበበ ነፋሻማ አየር ያለበት ቦታ ነው። በርካታ ተማሪዎችም የሚወዱበት ስፍራ ነው። ይህ ዩኒቨርሲቲ እንግዲህ በውስጡ የተለያዩ ቦታዎች አሉት። የመማሪያ ክላሶች፣ የተማሪዎች dorm፣ ካፌ። ከዛም ባለፈ እንግዲህ ዩኒቨርሲቲው ዩኒቨርሲቲ ሰራተኛ ልጆች በማለት በውስጡ ትምህርት ቤትም አለው። ሀረማያ ዩኒቨርሲቲ model school በመባል ይታወቃል። በሌላ ጊዜ የምናስቃኛችሁ ይሆናል። ከዛም ባለፈ ደግሞ የተለያዩ ቅርጻ ቅርጾችንም በባለሙያዎች በማሰራት እዚህ ጋር እንደምንመለከተው በውስጡ አለ ማለት ነው። አንድ ባንድ የምናስቃኛችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። በጣም ትደሰቱበታላችሁ፣ የተለየ ነገርም ታገኙበታላችሁ ማለት ነው። አብራችሁን ቆዩ። ይሄኛው መንገድ እንግዲህ ቀጥታ ይዘን ወደ ላይ ስንሄድ ወደ ዋናው ግቢ ወደ ውስጥ የሚያዘልቀን መንገድ ነው። በዚህ መንገዳችን ደግሞ የተለያዩ ነገሮችን እናገኛለን። ከዛ ውስጥ እንግዲህ በቀዳሚነት የምናገኘው በዚህ በስተቀኝ በኩል ያለውን ነው። ይህ እንግዲህ ለአርቲስት ሀጫሉ ሁንዴሳ መታሰቢያነት የተሰራ ፓርክ ነው። በሌላ ጊዜ ውስጡን በደንብ የምናስቃኛችሁ ይሆናል ማለት ነው። የፓርኩ መግቢያ እንግዲህ ይሄንን ይመስላል።
ይሄኛው የ resource center parking ቦታ ነው። Resource center ኡ የተለያዩ training ኦች፣ ስብሰባዎች እና የተለያዩ ሁነቶች የሚካሄድበት ቦታ ነው። ታዲያ ለዚህ ፕሮግራም የሚመጡ ሰዎች መኪናቸውን ፓርክ እንዲያደርጉለት የተዘጋጀ ይሄ resource center parking lot በመባል ይታወቃል ማለት ነው። ይሄ እንግዲህ resource center ኡ ነው። Resource center ኡ እንግዲህ የተለያዩ ፕሮግራሞች ብሎም ስብሰባዎች ከዛም ባለፈ training ኦች ሲኖሩ የሚጠቀሙበት ስፍራ ነው። Resource center ኡ ይሄንን ይመስላል ማለት ነው። እንደምታዩት ይህም እንግዲህ በጣም ያማረ ቦታ ነው። ከዛም ባለፈ እንግዲህ ሐውልት አለ። የተለያዩ ቅርጻ ቅርጾች በተለያየ ቦታዎች ላይ ተሰርተው እናያለን ማለት ነው። ዩኒቨርሲቲው እንግዲህ በግቢ ውስጥ ለ staff ሰራተኞች የመኖሪያ ስፍራ አዘጋጅቷል። የተለያዩ አፓርትመንቶችን በመገንባት ለዩኒቨርሲቲው የተለያዩ የትምህርት አገልግሎትን ለሚሰጡ እንግዲህ የመኖሪያ ቦታ ይሰጣቸዋል። ይህ የምታዩት እንግዲህ የዩኒቨርሲቲ ሰራተኞች የመኖሪያ አፓርታማ ነው። በሌላ ጊዜ ወደ ውስጥ በመግባት በይበልጥ የምናስቃኛችሁ ይሆናል ማለት ነው። ይሄኛው ቀጥታ ወደ ላይ የሚወስደው ቅድም ያልኳችሁ በውስጡ ትምህርት ቤት አለው model school የሚባል ወደዛ የሚወስደን ነው። ይሄኛው ደግሞ አፓርትመንቱ አለ። ከዛ ባለፈ ደግሞ የእንስሳት እርባታም ይሰራል እና የፍየል እርባታ ያለበት ቦታም አለ ማለት ነው። ይሄኛው parking lot በመባል ይታወቃል። አስተዳደር ፊት ለፊት ያለው parking lot ነው። ይሄኛው ወደ ቴክኖሎጂ ኢንስቲትዩት እንዲሁም ወደ classroom ኦች የሚወስደን መንገድ ነው። ይሄ ቅድም የመጣንበት መንገድ ነው። አሁን እያየነው ያለ ነው። አስተዳደሩም እንግዲህ እዚሁ አካባቢ ነው ያለው ማለት ነው። እንግዲህ በዚህ በ parking lot ወይም ደግሞ አስተዳደር parking lot ፊት ለፊት የተለያዩ ቅርጻ ቅርጾች አሉ። ከዛም ባለፈ የዩኒቨርሲቲ ዋናው fountain ም ያለበት ቦታ ነው። እንደ parking ም ነው። የተለያዩ ሰዎች አየር ለመውሰድም የሚመርጡበት የተለያየ ፕሮግራምም ሲኖር በዚህ ቦታ ላይ ከዚህ በፊት ይከበሩ ነበረ። ከዛም ባለፈ እንግዲህ የተለያዩ ቅርጻ ቅርጾችን በዚህ ቦታ አሉ። ሀረር በይበልጥ እንግዲህ የምትታወቀው በጅብ ነው። የጅብ ቅርጽ ያለበት ከዛም ባለፈ የተለያዩ ተማሪ መጽሐፍ ሲያነብ የሚያሳይ የተለያየ ቅርጻ ቅርጾች የምናገኝበት አረንጓዴና ነፋሻማ የሆነ ስፍራ ነው ማለት ነው።
በዩኒቨርሲቲው ግቢ ውስጥ እንግዲህ ወደ ተለያዩ ቦታዎች የምንሄድበትን ቦታ የሚጠቁሙን ጠቋሚ ቦርዶች አሉ። አሁን እዚህ ጋር እንደምታዩት እንግዲህ ወደ ክሊኒክ፣ ካፍቴሪያ እንዲሁም staff resident ምናምን እያሉ ያሉትን ቦታዎች የሚያሳዩን ጠቋሚዎች አሉ። እነዛን ጠቋሚዎች በመከተል እንግዲህ ወደ ምንፈልጋቸው ቦታዎች እንሄዳለን። ያን ያህል ግራ እንዳንጋባ ይረዱናል ማለት ነው። እዚህ ጋር የምናገኘው እንግዲህ academic and research office ነው። ይህ እንግዲህ መጀመሪያ ላይ የዩኒቨርሲቲው ፕሬዝዳንት office ነበረ፣ አዲሱ አስተዳደር ህንጻ ከመሰራቱ በፊት ማለት ነው። ይህ ከፊት ደግሞ የምናየው ዩኒቨርሲቲው ሲቋቋም የመሰረት ድንጋይ የተጣለበት ቦታ ነበረ። ወደ በኋላ ላይ በደንብ የምናሳያችሁ ይሆናል። የድሮ የፕሬዝዳንት office እንግዲህ ይህንን ይመስል ነበር። አሁን ላይ ግን ለ academic and research office ሆኖ አገልግሎት እየሰጠ ይገኛል ማለት ነው ይህ ስፍራ። ከሱ ወደዛ ደግሞ ጠጋ ስንል የድህረ ምረቃ office ኦች እንዲሁም የተለያዩ office ኦችን በዚህ ቦታ ላይ እናገኛለን። ይሄ እንግዲህ የመሰረት ድንጋዩ የተጣለበት ቦታ ነው። ዩኒቨርሲቲው እንግዲህ የተቋቋመው በቀዳማዊ ኃይለ ሥላሴ ዘመን ነበረ እና በሰዓቱ የመሰረት ድንጋይ በዚህ ስፍራ ላይ ነበር ያስቀመጡት። ይሄኛው መንገድ ደግሞ የዩኒቨርሲቲው ክሊኒክ ወዳለበት ቦታ ነው። የዩኒቨርሲቲው ከፍተኛ ጤና ጣቢያ አለው። ይህ እንግዲህ ጤና ጣቢያውን ወደ ውስጥ ገብተን በተወሰነ መልኩ የምናስቃኛችሁ ይሆናል።
Rabbi faarfamaa faaruun saami'aawu yaa mi'aawaa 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 akkam mi'aawu yaa kophaa san nu dhorki humnaa'u yaa kophaa san nu dhorki humnaa'u. Alhamdulillahi ya Allahu yaa kan faaruun saami'aawu ni'matee hundarrattu shukrii si haa ga'u. Sumarraa boruu sabtiin teenya silaahu nagayaan nu dabarsi keella hundaa'u. Jannata kee nu qubsiis yaa fattaahu hammanni ollaa habiibii nu kaayu argaa fuula kee bareedaa san nu faayu. Argaa fuula kee bareedaa san nu faayu. Argaa fuula kee bareedaa san nu faayu. الله الله يا الله يا الله إلهي يا إلهي يا الله إلهي يا إلهي يا الله يا ربي faarfamaa faaruun mi'aawu yaa mi'aawaa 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 akkam mi'aawu yaa kophaa nu dhoorki humnaa'u, yaa kophaa san nu dhoorki humnaa'u.
Subscribe to Muhajir Al Ansar.
Subscribe Muhajir Ansar.
Subscribe Muhajir Ansar.
Subscribe Muhajir Al Ansar.
Subscribe Muhajir Al Ansar.
Subscribe Muhajir Al Ansar.
Muhajir Al Ansar.
Subscribe Muhajir Al Ansar.
Subscribe Muhajir.
Subscribe Muhajir Ansar.